መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
ሰላም ለክሙ ኩልክሙ ፍቁራነ ግዕዝ፣ እንደምን ሰነበታችሁ? ዛሬም እንደተለመደው ግዕዝ ቋንቋ ትምህርታችንን ጀምረናል። በባለፈው ሳምንት እንግዲህ ስለ መሰሪ እርባታ ወይም ዝርዝር እርባታ ስለሚባለው የግስ አረባብ ዘዴ ነው የተማርነው። ዛሬም ከዛው የቀጠለ ትምህርት ነው። እንግዲህ ይችን ለተወሰነ ተከታታይ ጊዜ ግሱን ማርባት እንዴት እንደምትችሉ፣ በአንድ ግስ ተሰጧችሁ እንደምትችሉ ለማሳየት ያህል ነው። ይሄ እንደ ምሳሌ ነው እንጂ ብቁ ያደርጋችኋል ማለት አይደለም። ግን በዚህ ግስ ምሳሌ ሌሎችን ግሶችን እናንተ እየወሰዳችሁ ብታረቡት በእርግጠኝነት ቋንቋውን መረዳትና ማወቅ ትችላላችሁ ብዬ አስባለሁ። ዛሬ እንግዲህ ትምህርት ክልኤቱ፣ ትምህርት ክልኤቱ፣ ትምህርት 2፣ ትምህርት 2፣ ትምህርት 2 ያው ምዕራፍ 8ቱ ነው። ምዕራፍ 8ቱ ባለፈው ስለጀመርነው ምዕራፍ 8ቱ ትምህርት ክልኤቱ ብለን መሰሪ እርባታ ወይም ዝርዝር እርባታ ተብሎ የእርባታ ዘዴውን ያየነው። ስለዚህ በባለፈው ሳምንት ስናይ የመጀመሪያውን ውእቱን ነው ያየነው። እንግዲህ መራሕያኑ መጀመሪያ ለግዕዝ ቋንቋ እነዚህ መራሕያን የተባሉት ወሳኝ ናቸው። እነሱ መራሕያን ባለፈው ስነግራችሁ በየዋህ እርባታ ጊዜ ውእቱ፣ ይእቲ፣ እንግዲህ ቅደም ተከተሉ የኔ ነው ማለት እንደፈለግኩ ነው የምጽፈው። እናንተ ልታቀያይሩት ትችላላችሁ። ውእቶሙ፣ ውእቶን፣ አንተ፣ አንቲ፣ አንትሙ፣ አንትን፣ አነ እና ንሕነ፣ እነዚህን በባለፈው ተምረናቸዋል። ስለዚህ እነዚህን መራሕያን በባለፈው እነዚህ ናቸው። አሁንም መነሻችን ከዛ የመጣ ስለሆኑ፣ ስለዚህ በዚህ በመሰሪ ግስ ጊዜ፣ በየዋህ እርባታ ጊዜ እነዚህ እንዳሉ ግሱ ነው። ለምሳሌ በባለፈው የሰራንበት ግስ መከረ ብለን የዋሁ እርባታ ነው። ይእቲ ሲሆን የሚወስደው መከረት ነበር ብለናል፣ አይተናል። መከረት ነው። ውእቶሙ ሲሆን መከሩ ነው። ከዛ ለመነሳት ፈልጌ ነው። ውእቶን ሲሆን መከራ ነበረ። አንተ ሲሆን መከርከ፣ አንቲ ሲሆን መከርኪ። ይሄኛው የየዋህ እርባታ አካሄድ ነው። ይሄ መከርክሙ፣ መከርክን፣ መከርኩ እና መከርነ ብለን ነው በባለፈው ያረባነው። አሁን ይሄ ኃላፊ አረፍተ ነገር ነው። ይሄ ግን የማን ነው? የየዋህ እርባታ አካሄድ ነው። ወደ ትንቢት ሲመጣ ይመክር ነው። ይሄን አይተን ወደዛ መሄድ ስለምንችል ትመክር፣ ይመክሩ ብለን ብዙ ጊዜ ስላየነው ነው። ይሄን ይመክራ፣ ትመክር፣ ትመክር፣ ትመክሪ፣ ትመክሩ፣ ትመክራ፣ እመክር፣ ንመክር። ተመልከቱ። ከዛ ጋር እንዴት ማያያዝ እንዳለባችሁ ላሳያችሁ ነው ማለት። ስለዚህ ይሄ ኃላፊ ነው። ይሄ ትንቢት ነው። ዘንድና ትእዛዙ ይቀረናል ማለት ነው። ዘንዱን ስናየው ዘንዱ ይምክር ነው። ይምክር፣ ትምክር፣ ይምክሩ፣ ይምክራ፣ ይምክር፣ ትምክር ነው።
ትምክሪ፣ ትምክሩ፣ ትምክራ፣ እምክር፣ ንምክር ብለን ባለፈው አስራው ላይ ስላየነው አስራው እንዴት እንደሚቀየር አይተናቸዋል። ከዛ የመጨረሻው ትእዛዙ ላይ ስናየው ትእዛዙ ላይ በባለፈው አይተናቸዋል እና ምናልባት ይህንን እንዲህ ከፍለን ስላየነው በባለፈው አሁንም ማየት እንችላለን እና እሱን ለማሳየት ነው። ትእዛዝ ብለን የምናየው ትእዛዝ ይደግማል። ይምክር፣ ትምክር፣ ይምክሩ፣ ይምክራ ነው የሚለው። ዘንድና ትእዛዙ በአረፍተ ነገር ነው የሚለዩት። ማን ላይ? እነዚህ ጋር አራቱ ሩቆች ላይና አነና ነህነ ላይ ብዬ ባለፈው ነግሬያቸዋለሁ። ስለዚህ እዚህ ጋር ሲመጣ ግን ትምክር የሚለው ምክር ይላል። ምከር ለማለት ሴቷ ስትሆን ደግሞ ምክሪ ይላል። ምክሩ፣ ምክራ ይላል። እዚህ ጋር ሲመጣ ተመልሶ አስራውን ያመጣና እምክር ይልና ንምክር ይላል። ይህን ያሳየውበት ምክንያት መሰሪ እርባታ በመራህያን ጊዜ ይሄ ብቻ ነው ሊኖረው የሚችለው። እንትን የዋህ እርባታው ይህን ይወስዳል። በመሰሪ እርባታ ጊዜ ግን ይሄ 10 ወሰደ ማለት ነው። ቅድም ስናረባው ይሄ 10 እንደገና ይሄ 10 እነዚህ አራቱ 10 10 ሲወስዱ ኃላፊ 10 10 ሲወስዱ 4 በ10 40 ነው። 40 እንደገና በአራት ሲባዛ ማብዛት ትችላላችሁ ማለት ነው። ስለዚህ ቀጣይ የምናየው ትምህርታችን ውእቱን አይተናል ዛሬ በባለፈው፣ ዛሬ ደግሞ ይእቲን እናያለን ማለት ነው። ስለዚህ እያንዳንዳቸውን በዚህ ቅደም ተከተል ነው በመራህያን የምናየው ነው። ስለዚህ መሰሪ እርባታ በይእቲ ባለቤትነት ጊዜ ብለን ነው የምናየው ዛሬ ማለት ነው። ስለዚህ ይሄ የነገርኳችሁ ከባለፈው ከየዋሁን እርባታ እንድትረዱ ለማድረግ ነው እንጂ የዛሬ ትምህርታችን ዋናው ይሄ ነው ማለት ነው። ስለዚህ እዚህ ጋር ነው የምናይ ይእቲ ብለን ይእቲ መከረቶ ይላል። መከረቶ፣ ይሄ መከረቶ ማለት ኃላፊ ነው። ኃላፊ። ትንቢቱ ደግሞ ዘንዱ ትእዛዝ ብለን እናያለን ማለት ነው። ስለዚህ ይሄንን በዚህ ነው የምናየው። መከረቶ ብለን ትመክሮ ይላል። ትምክሮ፣ ትምክሮ። ስለዚህ ይህንን በደንብ ማየት ያስፈልጋል። አሁን ይእቲን ሳልቀይር መከረታ እሷ እሷን መከረቻት፣ ትመክራ፣ ትምክራ፣ ትምክራ ይላል ማለት ነው። ይህንን መከረን የቀየርኩት አንደኛ መከረን ያደረግኩበት ግሱ አንደኛ ቃሉ ምክር ስለሆነ ደስ የሚል ቃል ስለሆነ ነው። ቀተለ ገደለ ከማለት በቀተለ ከማርባት በገደለ ከማርባት መከረ ምክር በመስጠት ማርባቱ ግሱን የተሻለ ስለሆነ ነው። ስለዚህ ሌሎች መጽሐፍ ላይ የምታገኙት ይቤ እርባታ፣ የአይመረ እርባታ ተብሎ ልታገኙት ትችላላችሁ። የቀተለ እርባታ በየዋህ ግስ፣ የአይመረ እርባታ በየዋህ ግስ፣ በመሰሪ ግስ ተብሎ ስለዚህ መከረ የተመረጠበት ይሄ ነው። ስለዚህ ትምክራ ይላል። ትምክራ ከዛ ይእቲ ነው። አሁንም መከረቶሙ ይላል። ተመልከቱ፣ እዚህ ጋር ተመልከቱት። ይእቲ ውእቱ መከረ ነበረ፣ ይእቲ መከረት ነበረ። ከዛ መከረቶ አለ፣ መከረታ አለ። ይሄንን ነው የሚያረባው እዛ ራሱ መከረቶሙ መከሩ የነበረው መከረቶሙ ብሎ ያረባል ማለት ነው። ትመክሮሙ ትመክራቸዋለች። ትምክሮሙ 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 ይላል ማለት ነው። አሁንም ይእቲ ባለቤቱ ሳይቀየር መከረቶን ይላል። መከረቶን፣ ትመክሮን፣ ትምክሮን፣ ትምክሮን ይላል። ይእቲ ሳይቀየር መከረተከ፣ መከረተከ ማለት መከረችህ። ለምሳሌ እምከ ወለደተከ ወለደችህ ለማለት መከረተከ እንዳለው ወለደተከ ይላል ማለት ነው። ስለዚህ ትመክረከ ትመክርሃለች፣ ትምክርከ ትምክርከ ይላል ማለት ነው። አሁንም ይእቲ ነው ባለቤቱ፣ ባለቤቷ ይች ናት። መከረ ተኪ ትመክረኪ ትምክርኪ ትምክርኪ ይላል ማለት ነው። ስለዚህ በዚህ መንገድ ይሄዳል። ከዛ ይእቲ ነው ባለቤቱ። መከረ ተክሙ መከረተክሙ ትመክረክሙ ትምክርክሙ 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 ይላል። ከዛ መከረተክን ትመክረኒ ትመክረክን ትምክርክን ትምክርክን ይላል። ከዛ መከረ ተኒ መከረችኝ፣ እሜ ወለደተኒ ለማለት እሜ ወለደተኒ እናቴ ወለደችኝ፣ እሜ መከረተኒ እናቴ መከረችኝ። ስለዚህ መከረተኒ እሷ መከረችኝ፣ ትመክረኒ ትመክረኛለች፣ ትመክረኛለች፣ ትምክረኒ ትመክረኝ ዘንድ ትምክረኒ ትምከረኝ ማለት ይችላል ማለት ነው። የመጨረሻው መከረተነ መከረችን፣ ትመክረነ ትምክረነ ትምክረነ ይላል ማለት ነው። አስታውሱ፣ አስራው ፊደላት ላይ አስራው ቀለማትን ስንማር ይእቲ እዚህ ጋር ይእቲ አስራዋ ትናት ብለን እዛኛው ላይ ተምረነዋል። እንግዲህ አስራውንም ስንማር አይተናል ማለት ነው። ስለዚህ ይእቲ እዚህ ጋር የምታዩት አስራው በሙሉ አስራው ቀለማት የምታዩት በሙሉ ት ፊደል ነው። በዛውም ስንማር ስላየናቸው ማለት ነው። አስራውን ትምህርቱ ይእቲ ስለሆነች ባለቤቷ ይእቲ ስለሆነች በየዋህ እርባታ ጊዜም አስራው ቀለሙ ት ነው። በመሰሪ እርባታ ጊዜም አስራው ቀለሙ ት ነው ማለት ነው። ስለዚህ ይሄ ይእቲን ስናረባ የምናገኘው እንትን ነው ማለት ነው። ምናልባት በአረፍተ ነገርስ ውእቱ በሚለው በቅድሙ ብለን ብናየው ማየት እንችላለን ማለት ነው።
መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
ይሄ ግሱ ነው። ይሄ እርባታው ነው። እንግዲህ ትንቢቱ ላይ ይሄ ነው፣ ዘንዱ ላይ ይሄ ነው ብለን አሳይተናል። በአረፍተ ነገር ኃላፊ አረፍተ ነገር ብለን ብንሰራው ኃላፊውን ብቻ እንወስዳለን ማለት ነው። አንደኛ ይእቲ መከረቶ ለውእቱ ብእሲ ነው የሚለው። እሷ ያንን ሰውዬ መከረችው፣ እሷ ያንን ሰውዬ መከረችው እያለ ነው። ከዛ ይእቲ መከረታ ለይእቲ ብእሲት ሲል ደግሞ እሷ ያችን ሴት መከረቻት፣ ያችን ሩቋን ሴት መከረቻት እያለ ነው። ሶስተኛ ይእቲ መከረቶሙ ለውእቶሙ እደው። እንግዲህ አንዷ ሴት ብዙዎችን ወንዶች መከረቻቸው እያልን ነው ማለት ነው። ስለዚህ ግሱ ይሄ በዚህ መልኩ ኃላፊ አረፍተ ነገር። አራተኛ ይእቲ መከረቶን ለውእቶን አንስት እያልን ነው። ለውእቶን አንስት፣ መከረቶን ለውእቶን አንስት። አምስተኛ ይእቲ መከረተከ ለከ አንተ ብእሲ፣ እሷ አንተን መከረችህ። ስድስተኛ መከረተኪ ለኪ አንቲ ብእሲት እያልኩ ነው ማለት ነው። ሰባተኛ ይእቲ መከረተክሙ፣ አሁን ወለደ ቢሆን ግሱ ወለደተክሙ ይላል ማለት ነው። ለክሙ አንትሙ እደው። ስምንተኛ ይእቲ መከረተክን ለክን አንትን አንስት ይላል። ስለዚህ ይሄና ይሄ በትርጉም ተመሳሳይ ናቸው። ሁሌ እንደተነጋገር ነው። ዘጠነኛ ይእቲ መከረተኒ ሊተ፣ ሊተ እሷ እኔን መከረችኝ። 10ኛ የመጨረሻው ይእቲ መከረተነ ለነ ይላል ማለት ነው። ስለዚህ እሷ እኛን መከረችን፣ ለነ ለእደው ማለት ይችላል። ለነ ለእደው። ስለዚህ እሷ እኛ መከረች፣ እኛ ወንዶችን መከረችን ማለት ይችላል። ስለዚህ ይሄ ኃላፊ አረፍተ ነገር ነው። ትንቢታዊ ስናደርገው የምንጠቀመው ትንቢት ግሶችን ነው ማለት ነው። ይሄን ደግሞ ትንቢታዊ አረፍተ ነገር ብለን ስንጠቀመው የምንጠቀመው ትንቢት ግሶችን ይሆናል ማለት ነው።
መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
ትንቢታዊ አረፍተ ነገር፣ ትንቢታዊ አረፍተ ነገር፣ ትንቢታዊ አረፍተ ነገር። ለምሳሌ ይእቲ ብዬ መከረቶ ሳይሆን ትመክሮ ነው የምለው። ትመክሮ ለውእቱ ብእሲ። ስለዚህ ግሱ ነው ትንቢት እንዲሆን ያደረገል። ይእቲ ትመክሮ ለውእቱ ብእሲ። ሁለተኛ ይእቲ ትመክራ ለይእቲ ብእሲት ይላል ማለት ነው። ይእቲ ትመክራ ለይእቲ ብእሲት። ሶስተኛ ትመክሮሙ፣ ይእቲ ትመክሮሙ ለውእቶሙ እደው። ይእቲ ትመክሮሙ ለውእቶሙ እደው። አራተኛ ይእቲ ትመክሮን ለውእቶን አንስት። አምስተኛ ይእቲ ትመክረከ ለከ አንተ ብእሲ ይላል ማለት ነው። ስለዚህ እንደዚህ እያደረጋችሁ ሌሎችን ግሶችን መስራት ትችላላችሁ ማለት ነው። ስድስተኛ ይእቲ ትመክረኪ ለኪ አንቲ ብእሲት። ሰባተኛ ይእቲ ትመክረክሙ ለክሙ አንትሙ እደው ማለት ትችላላችሁ። ስምንተኛ ይእቲ ትመክረክን ለክን አንትን አንስት። ስለዚህ ይሄና ይሄ በትርጉም ተመሳሳይ ናቸው ብያቸዋለሁ። ይእቲ ትመክረኒ ሊተ፣ ሊተ እሷ እኔን ትመክረኛለች እያልኩ ነው። የመጨረሻው ይእቲ ትመክረነ ለነ ለእደው ማለት ይችላል ነው። ስለዚህ ይሄ ኃላፊ ሆኖ በመሰሪ እርባታ የተሰራ ግሶቹን በዚህ መልኩ ማየት በመሰሪ እርባታ የተሰራ ብለን ማየት እንችላለን ማለት ነው። ስለዚህ እነዚህ ሁለቱ ይሄ ኃላፊ ነው፣ ያኛው ትንቢታዊ ወይም future አድርገን ያየነው ነው። የመጨረሻው ትእዛዛዊ አረፍተ ነገር፣ ትእዛዝ ስናዝዝ የምንጠቀመው ደግሞ ምን አይነት ነው? በመሰሪ ሆኖ ግሱ ግን ትእዛዝ ስናዝዝ የምንጠቀመው አረፍተ ነገር ነው። ትእዛዛዊ አረፍተ ነገር፣ ትእዛዛዊ አረፍተ ነገር ይእቲን ነው የምናየው። በይእቲ ትምክሮ ነው የሚል። ትምክሮና ትመክሮ ይለያያል። እንግዲህ ፊደላቸው ይቺ ምናት፣ ይሄኛው መ ነው። ስለዚህ ትመክሮ ካለ ትመክረዋለች ነው። ይሄ ደግሞ ትምከረው ነው። ትምከረው፣ ትምከረው ከሆነ ደግሞ ትእዛዝ ነው ማለት ነው። ስለዚህ ለውእቱ ብእሲ የሚለው ይቀጥላል ማለት ነው። ወይም የሆነ ሰው ጠርታችሁ ሴት እሷ እሱን ትምከረው ማለት ትችላላችሁ ማለት ነው። ይእቲ ትምክራ ለይእቲ ብእሲት ይላል። ይእቲ ትምክራ ለይእቲ ብእሲት። ሶስተኛ ትምክሮሙ ለውእቶሙ። ያዙ። ድግግሞሽ ቢመስልም በሌሎች ግሶች ላይ ይህንን ሕግ ስለሚከተል ነው። ለምሳሌ መከረ ብል እሷ ትውለዳቸው ወይም እሷ ትጥራቸው ቢል እዚህ ጋር ያለውን ግስ በዛ ግስ ጠራ የሚለውን ግስ ወይም ወለደ የሚለውን ግስ በዛ መተካት ስለሆነ ነው። አራተኛ ይእቲ ትምክሮን ለውእቶን አንስት። አምስተኛ ይእቲ ትምክረከ ለከ አንተ ብእሲ፣ ትምከርህ እያለ ነው። ስድስተኛ ትምክረኪ ለኪ አንቲ ብእሲት እያለ ነው። ሰባተኛ ይእቲ ትምክረክሙ ለክሙ አንትሙ እደው፣ እደው ወንዶች ስለሆነ ነው። ስምንተኛ ይእቲ ትምክረክን ለክን አንትን አንስት። ዘጠነኛ ይእቲ ትምክረኒ ሊተ ለብእሲ። አስረኛ ይእቲ ትምክረነ ለነ ለእደው ይላል ማለት ነው። ስለዚህ ይሄ ደግሞ ትእዛዛዊ አረፍተ ነገር ስንጠቀም የምንጠቀማቸው ግሶቹ ናቸው። ትእዛዛዊ ምናምን እንዲህ ትእዛዛዊ ትንቢታዊ እንዲሆኑ ያደረጉት የግሱ ባህሪ ነውና እነዚህን በመጠቀም አረፍተ ነገር መስራት እንችላለን ማለት ነው። ስለዚህ እንዳጠቃላይ ዛሬ የተማርነው በባለፈው ሳምንት የቀጠልነውን የመሰሪ እርባታ ግስ ነው። ይሄ ግስ በአስሩ መራሕያን እያንዳንዱ አራት ሩቆች እያንዳንዳቸው 10 10 ይወስዳሉ። እያንዳንዳቸው 10 10 ይወስዳሉ። 10 ኃላፊ፣ 10 ትንቢት፣ 10 ዘንድ 10 ትእዛዝ። ስለዚህ 10 እንደገና ሲባዛ በአራት እያለ 40 ሲባዛ በአራት እያለ በእሱ ማብዛት ትችላላችሁ። 90 ምናምን ይመጣል። እንደገና ይእቲ 10ሩን አረባች፣ ውእቱ 10ሩን አረባች። ሌሎችም በዚህ መልኩ ይቀጥላሉ። አራቱ 10ሩን ይወስዳሉ። አራቱ ቅርቦች ደግሞ እያንዳንዳቸው በስድስት ይረባሉ፣ በስድስት ይረባሉ። እነሱ እናያቸዋለን ወደፊት። አነና ንህነ ደግሞ እያንዳንዳቸው በስምንት ይረባሉ ማለት ነው። ስለዚህ እነዚህን ነው በሚቀጥለው የምናይ የመሰሪ ግስ እርባታን ነው። እናንተ ከግስ ላይ የተሰሩትን ወይም ይቤ እርባታ ወይም የአእመረ እርባታ የሚባል ወይም የቀተለ እርባታ የሚባል ማንኛውም ግስ ላይ ተጽፎ ታገኛላችሁ። እሱን እያነበባችሁ ሌላ ግስ እየተካችሁ መሞከር ትችላላችሁ። እሴብሐክሙ በእንተ ሰማዕክሙኒ በከመ እቤለክሙ ኩለሄ አነ ፈጸምኩ ትምህርትየ። ዳህና ኩኑ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ዓለም። እግዚአብሔር ምድር ወምልአ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ወውእቱ በባሕረ ሣረራ ወበአፍላግኒ ውእቱ አጽንዓ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
ወኵሎሙ።